ስሜ አበበ ወርቁ ይባላል። የምኖረው በጫንጮ ከተማ ውስጥ ነው። የትዳር ባለትዳር ነኝ እና የሶስት ልጆች አባት ነኝ። አዋጭ ከገባው 4 ዓመት አካባቢ ሆኖኛል። አዋጭ የገባሁት እዛ ከሚሰሩ ሰራተኞች ወይዘሮ ትዕግስት ዳለሳ የሚባሉ መረጃው ሰጡኝና ከወይዘሮ አስናቀች ጋር information ኑን እንዳገኘውኝ ወደ አሁኑ አጣራው። አጣርቼ የሚያስፈልገኝን መስፈርት አሟልቼ ወደ ቁጠባ ገባው። ከዛም በኋላ ቁጠባውን ጀመርኩኝ። ቁጠባውን ከጀመርኩ በኋላ የሚያስፈልገውን ለ100,000 ብር የሚያስፈልገውን ቆጠብኩኝ። ወደ 25,000 ብር ቆጥቤ ለመጀመሪያ ዙር 100,000 ብር ተበደርኩኝ። በዛን ጊዜ ቤት መስራት ጀምሬ ነበረ። የቤቱን መሰረት አወጣሁበት። ሁለተኛ ዙር ደግሞ ያንን ብድር በምሰራው ስራ መለስኩኝና 400,000 ብር ተበደርኩኝ። 400,000 ብሩን ተበድሬ ቤቱን በዚህ ደረጃ አበቃሁኝ። ቤቱን ጨርሼ አሁን ወደ ማጠናቀቅ ነው ቤቱ፣ አሁን እየገባሁበት ነው ማለት ነው። እየኖርኩበት ያለ ነው ቤት ነው። በጫንጮ ከተማ ውስጥ የመንግስት ሰራተኛም ነኝ። የቀድሞ ከንቲባም ነበርኩኝ እና በግል ደግሞ የተለያዩ የንግድ ስራዎችንም እሰራለሁ። Stationery ቤት አለኝ፣ ፎቶኮፒ ቤት አለኝ። ይህን ስራ የምሰራውም ከአዋጭ ባገኘሁት ብድር ነው እና እንደ ንግድ መነሻ እየተጠቀምኩበት ስራውን እየሰራሁኝ የመንግስት ስራም በትርፍ ጊዜ የግል ስራዬን እየሰራሁ እተዳደርበታለሁ ማለት ነው። ከሌላ ተቋም በሆነ አጋጣሚ ብድር ወስጄ ነበረ። አነስተኛ ብድር ወስጄ ነበረ። ከ30 ሺህ ብር የማይበልጥ ብድር ወስጄ ነበረ። ነገር ግን ያ ብድር ምንም ለሚረባ ነገር አልዋለልኝም። በዛ ላይ ደግሞ እዳው በመንግስት ደሞዝ የሚሸፈን ስለሆነ እዳውንም ለመመለስ ከብዶኝ ነበረ። ወለዱም ከፍ ያለ ስለሆነ በዛ ላይ ደግሞ የብድር አሰጣጥ ሁኔታውም ከፍ ያለ ነው። ውጣ ውረዱ የበዛ ነው። ከአዋጭ ጋር ስነጻጸር በጣም አስቸጋሪ process ያለበት ስለሆነ ምንም ሳልሰራበት ትርፍ ሳላገኝበት መለስኩት። ከዛም በኋላ የአዋጭን ከዛ ብድር ጋር ሳነጻጽረው አይገናኝም ማለት ነው። በጣም ጠቃሚ አሰራር ነው ያለው። የአዋጭ በጣም ጠቃሚ አሰራር ስለሆነ አዋጭ መረጥኩ። ለወደፊቱ ይህንን አሁን ያለብኝ አነስተኛ ብድር ነው የቀረብኝ፣ እየመለስኩት ነው። ይህንን ብድር ሳጠናቅቅ ቤቱንም ለማጠናቀቅ ተወሰነ አነስተኛ ብር ያስፈልገኛል። ከዛ በተጨማሪ ንግድ ማስፋፋት ፈልጋለሁ። ንግድ አስፋፍቼ ቀጣይ ላይ ደግሞ መኪና፣ የቤት መኪናም ስለሚያስፈልገኝ መኪናም መግዛት ፈልጋለሁ። ማንኛውም ሰው ስራ ካለው፣ የሚሰራው ስራ ካለው፣ የገንዘብ አያያዝ የቁጠባ ባህል ካለው ብድር ተበድሮ መስራት በጣም ጠቃሚ ነው። ማንኛውም ሰው፣ ማንኛውም ወጣት ተሯሩጦ ሊሰራ የሚችለው በወጣትነት እድሜው ስለሆነ በዚህ በወጣትነት እድሜው ደግሞ ማንኛውም ሰው የገንዘብ እጥረት ይገጥመዋል። የገንዘብ እጥረቱን ደግሞ በቁጠባ እያካካሰ የጎደለውን ደግሞ እየተበደረ ተበድሮ ለቁም ነገር ካዋለ፣ ለቁም ነገር ተበድሮ ቁም ነገር ላይ ካዋለ ህይወቱን መቀየር ይችላል። የስራ እድሉን ማስፋፋት ይችላል። ትርፍ ማግኘት ይችላል። ውጤታማ መሆን ስለሚችል ሰዎች ብድር መፍራት የለባቸውም። በተበደሩት ልክ ደግሞ የተበደሩትን ገንዘብ ለሚፈለገው ዓላማ ማዋል ይጠበቅባቸዋል። ወጣቶች ባላቸው ጊዜ ውስጥ ገንዘባቸውን በአግባቡ መያዝ፣ ጉልበታቸውን በአግባቡ መጠቀም፣ ያገኙትን ጥሪት ደግሞ ለሚፈለገው ዓላማ፣ ለቤተሰባቸው መተዳደሪያ፣ ለህይወታቸው መቀየሪያ የሚሆን ስራ መስራት አለባቸው። ለዚህ ደግሞ አዋጭ ጥሩ መንገድ ነው። ጥሩ እርዳታ ይሰጣቸዋል። ወለዱም በጣም አነስተኛ ስለሆነ የብድር አመላላስ ባህሪውም ሁኔታውም አያያዙም በዛ ላይ ደግሞ dividend የሚገኝበትም ስለሆነ ማንኛውም ሰው ወደዚህ ተቀላቅሎ ህይወቱን ማሻሻል ይችላል፣ ማደግ ይችላል፣ መቀየር ይችላል የሚል መልእክት አስተላልፋለሁ። እኔ ወደ አዋጭ ከገባ በኋላ በጣም በርካታ ሰዎች ወደ ተቋሙ ተቀላቅለዋል። እኔ የማስታውሰው ብቻ ወደ 20 ሰዎች ወደዚህ ተቋም ተቀላቅለዋል። የተበደሩም አሉ። ተበድሮ አንዳንድ ኑሯቸውን የቀየሩ ሰዎች አሉ። እንደ ምሳሌ የምንጠቅሳቸው ብዙ ወጣቶችም አሉ እና አሁንም በአዲስ መልክ እየጠየቁ እየገቡ ያሉ ሰዎች በጣም ብዙ ናቸው።
እና ከሌላ ተቋም ጋርም አነጻጽሮ ሌላ ባንክ የሚያስቀምጡትን ገንዘብና አዋጭ ጋር የሚያስቀምጡትን ገንዘብ ሲያነጻጽሩ በጣም ጠቃሚ እንደሆነ አይቶ ሌሎች ሰዎችንም እየነገሩ በርካታ ሰዎች ወደ አዋጭ ገብተዋል ማለት ነው። በጫንጮ አዋጭ ለእኔ ህይወቴ ነው፣ ለእኔ እንጀራዬ ነው፣ መኖሪያ ቤቴም ነው ብዬ ነው የምገልጸው። እንግዲህ በጣም አመሰግናለሁ። በዚህ አጋጣሚ ላመስግን የምፈልገው ሰዎች ወደ አዋጭ ያስገቡኝ ወይዘሮ ትዕግስት ደለሳ እንዲሁም ወይዘሮ አስናቀች አባተ ጫንጮ ቅርንጫፍ አስተባባሪዎች ናቸው። ወደዚህ እንዲገባ ምክር ሰጥተውኝ፣ ረድተውኝ፣ ደግፈውኝ ከዚህም በተጨማሪ ደግሞ ብድር እንድወስድ ሁኔታዎችን አመቻችተውልኝ የወሰድኩትን ብድርም ደግሞ ለምፈለገው ዓላማ እንዳውል ድጋፍና ክትትል አድርገውልኝ ብድሩንም ደግሞ በወቅቱ እንድመልስ የሚያስፈልገውን ምክር እየሰጡኝና እየደገፉኝ ዛሬ ላለሁበት ኑሮ ደረጃ እንዲበቃ ያደረጉኝ እነሱ ናቸው። እነሱም በጣም ላመሰግን እፈልጋለሁ። ቤተሰቦችም እንዲሁ በዚህ አጋጣሚ ለዚህ እየረዱኝ ስለሆነ በጣም ላመሰግናቸው እፈልጋለሁ። እሺ ኖር ግቡ። እኛውን ወደ ውጪ አውጥቼ ለሱቅ አገልግሎት በኋላ ልጠቀምበት ያሰብኩት ቤት ነው። ያው ከውጪ ወደ ውስጥ ለመግባት ይኸኛው ደግሞ አሁን አገልግሎት እየሰጠ ያለ ሽንት ቤት ነው። በጅምር ላይ ያለ ነው፣ ግን አገልግሎት መስጠት ጀምሯል። ሽንት ቤትና ሻወር ነው ማለት ነው። ይኸኛውንም ለክራይ የተዘጋጀ ቤት ነው። ይኸኛውም እንግዳ ማረፊያ ክፍል ነው። ይሄ ሳሎን ነው። እንደምታየው በጣም ሰፊ ሳሎን ነው። ይሄኛው መኝታ ቤት ነው። ያው ይሄ የልጆች መኝታ ቤት ነው። መኝታ ቤት ነው። በዚህም ወደ የመኝታ ቤቱ ሻወር የሚያስገባ ክፍል አለ። በመገንባት ላይ ነው ያለው። ቤተ መጻሕፍት ነው ይሄኛው።